በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንን በሕይወት በሰላም ጠብቆ ለዚህ ዕለት ለዚህ ሰዓት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔርን አስቀድመን በጭብጨባ በእልልታ እናመሰግነዋለን። አነ ጽጌ ገዳም፣ እኔ የምድረ በዳ አበባ ነኝ። መኃልየ 2:1። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ በዚህ ርዕስ ላይ ቆይታ እናደርጋለን። የምስጢር ባለቤት ልዑል እግዚአብሔር ምስጢሩን ጥበቡን ማስተዋሉን እንዲገልጥልን ቅዱስ ፈቃድ ይሁንልን። እንግዲህ ዛሬ የመጀመሪያዋ ሰንበት፣ እቺ ሰንበት ማሕሌተ ጽጌ በኢትዮጵያ ቢሆን ሊቃውንቱ ቆመው በእውነት የእመቤታችን ዜና ስደቷ የሚነገርበት፣ ቅድስት ድንግል ማርያም በአበባ እየተመሰለች ልጇ ወልደ እግዚአብሔር ኢየሱስ ክርስቶስ መዓዛ ቅዱሳን ነውና በመዓዛው እየተመሰለ በርካታ ምስጢር የሚነገርበት ዕለት ነውና ለዚህ ዕለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ምስጋና ይግባው። እኔም ክቡር አባታችን መላከ ሳህል እንዳሉት አስቀድሜ እመቤታችንን በአበባ በአበባ እየመሰልኩ ካስተማርኩ በኋላ ለጥቂት ደቂቃ ደግሞ ስለ ቅድስት አርሴማ ተጋድሎ አስተምሬ ትምህርቴን አበቃለሁ። ልዑል እግዚአብሔር ዓይነ ልቡናችንን ያብራልን፣ እዝነ ልቡናችንን ከፍቶ ምስጢሩን እንድናስተውለው ቅዱስ ፈቃዱ ይሁንልን። በቤተ ክርስቲያናችን ከመስከረም 26 ጀምሮ በተለይ መጸውን እናስባለን፣ አበባን እናስባለን። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን አንዳንዴ ድንግል ማርያምን በአበባ፣ አንዳንዴ ልጇ ኢየሱስ ክርስቶስን በአበባ በፍሬው በመዓዛው እየመሰለች የምታስተምርበት ወቅት ነው። ዛሬ ድንግል ማርያምን በአበባ መስለን እናያታለን። ከመጻሕፍተ ብሉያት ከሐዲሳት እንጠቅሳለን። ወደ ሊቃውንቱም እንገባለን። የምስጢር ባለቤት ልዑል እግዚአብሔር ምስጢሩን ጥበቡን ለሁላችን ይግለጥልን። እንግዲህ ቤተ ክርስቲያናችን በዚህ ሰሞን ድንግል ማርያምን በአበባ ስትመስላት አበባ መቼ ነው የተገኘው ነው? አበባ የተገኘው ልዑል እግዚአብሔር በተለይ በዕለተ ሐሙስ ምድር ሳር የሚሰጥ ቡቃያን ታውጣ ባለ ጊዜ በድምፁ ብቻ በቃሉ ትእዛዝ ብቻ ምድር አዝርዕት፣ አትክልት፣ እጽዋትን አስገኝታለች። አሁን ምድራችን ላይ ስላሉት አበቦች እናቆይና ወደ ገነት ወዳሉት አበቦች ይዣችሁ ልውጣ። እንግዲህ ልዑል እግዚአብሔር የክብር ባለቤት ብሩህ ብሩህ የሆነ የሚያበራ መሬትን ከናዴ ወዲያ ጠቅሎ አኑሮ ነበረና ያችን ምድር ገነትን ትተከል ብሎ ቢያዝ ከሰማይ ዝቅ ከምድር ከፍ ብላ በመካከል ገነት ተተክላለች። ገነት ሰማይ ላይ አይደለችም። ገነት ከምድር ከፍ ከሰማይ ዝቅ ብላ ማዕከላዊ ቦታ ላይ በስተምስራቅ እንደተከላት ታላቁ አባት ሙሴ በኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ እግዚአብሔር አለ አምላክም በምስራቅ በኤዴን ገነትን ተከለ ብሎ ያስቀምጣል። ታዲያ እግዚአብሔር ገነትን ከፈጠረ በኋላ ገነትን በአበቦች አስጌጠ። በምን አስጌጠ? በአበቦች አስጌጠ። በጣም የሚገርማችሁ በገነት መካከል የሕይወት ዛፍ የምትባለውን ተከለ። እቺ የሕይወት ዛፍ የምትባለው ልዩ ዛፍ ፍሬዋ እንደ ሮማን ፍሬ የተነባበረ ነው። አንዷን ፍሬ ቆርጠን አላምጠን ሳንተው ሌላ አዲስ ፍሬ ትተካለች። ከቃሉ ጋር ናቸው። እቺን የሕይወት ዛፍን ደግሞ በአራት ወንዞች ከበባት። አራት ወንዞች የሚባሉት ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ የሚባሉ። ኤፌሶን የወተት ወንዝ ነው። ግዮን የወይን ወንዝ ነው። ጤግሮስ የማር ወንዝ ነው። ኤፍራጥስ የዘይት ወንዝ ነው። አይገርምም? በጣም የሚገርማችሁ ገነትን ከሚያጠጡ ከአራቱ ወንዞች መካከል ግዮን ወይም አባይ ከኢትዮጵያ ነው ምንጩ። እግዚአብሔር የተመሰገነ ይሁን። እንግዲህ ሀገራችን የተቀደሰች ሀገር ናት። ሙሴ በኦሪት ዘፍጥረት ምዕራፍ 2 ላይ ምን አለ? የሁለተኛው ስም ወንዝ ግዮን ነው አለ። ምንድን ነው አለ? እሱም የኢትዮጵያ ምድር ይከባል በማለት ገነት እያለ ወይን የሆነው ውሃ ተመልሶ ወደዚህ ምድር ሲቀላቀል ምን ይሆናል? ውሃ ይሆናል ማለት ነው። ስለዚህ የገነት ምንጭነታችንንም ማሰብ ማወቅ መረዳት አለብን። የጥንት ስሙ ግዮን ይባል ነበረ። በኋላ አባይ ተባለ። አባይ ማለት ምን ማለት ነው? ታላቅ ማለት ነው። ታላቅ ወንዝ ነው። ሁለተኛው ታላቁ ጻድቅ አቡነ ዘርዓ ቡሩክ የሚባሉ ኢትዮጵያዊ ቅዱስ ነበሩ። እስቲ በሏቸው። በጣም ጥሩ ብቃት ደረጃ ላይ ደረሱ። በአፄ ሱስንዮስ ዘመነ መንግስት ለመታሰር አባይን ወይም ግዮንን አቋርጠው ሲሄዱ ዳዊታቸውን ወንዟ ውስጥ ወረወሩት። ምን ውስጥ ወረወሩት?
ትልቁ ወንዝ ውስጥ አንቺ ወንዝ ዳዊቴን መዝሙረ ዳዊቴን አደራ ጠብቂ፣ እኔ በክርስቶስ ስም ልታሰር እሄዳለሁ ብለው አቡነ ዘርዓ ቡሩክ ወረወሯት ዳዊታቸውን። ከ5 ዓመት የእስራት ቆይታ በኋላ ሲመለሱ ዳዊታቸው ትዝ አላቸው። ምን ውስጥ እንደጨመሩት? ውሃ ውስጥ። አንቺ ግዮን አሉ፣ ግሺ አውጪ አሉ። ጎሲ ማለት አክሺ ማለት ነው። ምን ማለት ነው? አውጪ ማለት ነው። ያን ጊዜ መዝሙረ ዳዊታቸው እየተንሳፈፈ ወጣ። ምንም ሳይሆን በማን ታምራት? በእግዚአብሔር ታምራት። መጨረሻ ደቀ መዝሙራቸው ተመለከተና አባ እይ አላቸው። ምን ነው? እይ ማለት ምን ማለት ነው? ተመልከት ማለት ነው። አባ እይ ዳዊት ወጣ አላቸው። በዛ ምክንያት ምን ተባለ? አባ እይ ስለተባለ አባይ ተባለ። አባይ አክሺ ስላሏት ደግሞ ግሽ አባይ ተብሏል ማለት ነው። አውጪ ማለት ነው። ስለዚህ ምስጢር ሁሉ ምንድን ነው? የተያያዘ ነው። ለምሳሌ ጣና ብንል ጣና ትልቅ ገዳም እመቤታችን የረገጠችው ልጇ ወልደ እግዚአብሔር ኢየሱስ ክርስቶስን አዝላ የተመላለሰችበት ቦታ ነው። በስደቷ ወቅት ጣና የተባለበት ራሱ ምክንያት በግዕዝ ቋንቋ ጸአና ማለት ተሸከማት ማለት ነው። ምን ማለት ነው? ተሸከማት፣ አዘላት ማለት ነው። ቅዱስ ዑራኤል መጥቶ ድንግል ማርያምን ከልጇ ጋራ ከዮሴፍ ጋራ ከሰሎሜ ጋራ በደመና ጭኖ ከፍ ብሎ ሲወጣ ህዝቡ ምን አለ? ጸአና ጸአና ጸአና፣ ጫናት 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 ብሎ ጮኸ። ከዛ ምክንያት ምን ሆኗል? ጣና ተብሏል። እና ገነትን ከሚያጠጡት ወንዞች ሁለተኛው ግዮን የት ነው ምንጩ? ኢትዮጵያ ነው። ኢትዮጵያ የተቀደሰች ሀገር ናት። ኦርቶዶክሳውያን በጣም የተቀደሰች የእግዚአብሔር ሀገሩ ናት። ፊደሏ የተቀደሰ፣ ቁጥሯ የተቀደሰ፣ ቀን አቆጣጠሯ የተቀደሰ፣ እኛም የተቀደስን። ለምሳሌ ትናንት ነግሬያቸዋለሁ። ዛሬ ቀኑ ምንድን ነው? ዕለቱ ምንድን ነው? በአንድ ላይ እሁድ ስትሉ እንዴት እግዚአብሔር ደስ እንደሚለው፣ Sunday ግን ትንሽ ያስከፋል። እሁድ ብትሉ ሂድ ሂዶት ማለት አንድ አንደኛ መጀመሪያ ማለት ነው አይደል እንዴ? አሃዱ ይባል የለ አንደኛው እግዚአብሔር ዕለት ማለት ነው። አንደኛው። ሌላው ዓለም ግን እግዚአብሔርን አያውቅም። Sunday ያለ sun ፀሐይ ነው። Days የፀሐይ ቀን እኮ ማለት ነው። ፀሐይ ያመልኩ ነበረ ክርስቲያኖች። እኛ እውነተኛውን ፀሐይ እግዚአብሔርን ስናመልክ። ከእሁድ ቀጥሎ ያለው ዕለት ምንድን ነው? ሰኞ። በግዕዝ ቋንቋ ሰኑ ይባላል፣ ሸኒ ይባላል በዕብራይስጥ ቋንቋ ሁለተኛ ማለት ነው። ስንተኛ? የእግዚአብሔር ስንተኛ ዕለት? ሌላው ዓለም ይህችን ዕለት ምን አለ? Monday። Monday ማለት ሰኞ ማለት አይደለም ክርስቲያኖች። Monday Assyrian ላይ የሚመለኩ ጣዖታት ነበሩ። ሴሌን፣ ሉና፣ ማን ይባላሉ። ለእነሱ ክብር የተሰጠ ዕለት ነው። ጨረቃ ስትወጣ በተለይ ሰርቀ ወር ስታደርስ ብዙ መስዋዕት ይሰውላት ነበር። ጨረቃ አምላካቸው አድርገው አውሮፓዎች ይቆጥሩ ነበረ። የእሷ ዕለት ሲሉ ኢትዮጵያውያን ግን የማን ዕለት አሉት? የእግዚአብሔር ሁለተኛ ዕለት። ከሰኞ ቀጥሎ ያለው ዕለት ምንድን ነው? እስቲ ማበሉ ግ ሰ ኖ በአንድ ላይ የሰኞ ምን ማለት ነው? ማግስት ማለት ነው። አንዱ ተሳስቶ ሞኝ ነው ክ ብሎ ጻፈ፣ ሌላው ክክክክ ይላል። ማግሰኞ፣ ማግስተ ሰኞ፣ የሰኞ ምን ማግስት፣ በግዕዝ ሰሉስ ይባላል። ሶስተኛ እግዚአብሔር ዕለት ማለት ነው። ሌላው ዓለም ግን Tuesday ነው ያላት። እኛ በጣም የተለየ ነው። Tiu አንግሎ ሳክሶን ላይ የተመለከ ጣዖት ነው። The god of heaven and war ይባላል። የጦርና የሰማይ አምላክ ተብሎ ተመልኳል። One handed god ይሉታል። እጀ ቆራጣ ጣዖት ነው። የእሱ ዕለት ማለት ነው። የሰማችሁ ነው። ረቡዕ ብትሉ ስንተኛ ዕለት ማለት ነው? አራተኛ። የእግዚአብሔር ስንተኛው ዕለት? Wednesday ግን የአንግሎ ሳክሶን ጣዖት ስም ነው። የድል አብሳሪ አምላክ ተብሎ ለረጅም ዘመን የተመለከ ነው። ቀጥሎ ያለውስ ሐሙስ። ሐሙስ የቀን ቅዱስ ይባላል። ሐሙስ ስንተኛ ነው? አምስተኛ። ሐሙስ አምስተኛ ማለት ነው። Thursday ግን የኖርዌይ ጣዖት ነው። ቶር ይባላል። The god of thunder ይሉታል። የመብረቅ የነጎድጓድ አምላክ ተብሎ ኖርዌይ ላይ ተመልኳል። ዓርብ ስትሉ የክርስቶስ ዕለት ማለት ነው። የምን ዕለት? አሪብ አሪቦት ማለት መግባት፣ መካተት፣ መፈጸም ማለት ነው። እሱም በዚህች ዕለት ተሰቅሎ ተፈጸመ ብሏል። አምላካችን መድኃኔዓለም ስራውን አካቷል ማለት ነው። ፈጽሞታል ማለት ነው። ሌላው ዓለም ግን ምን ብለዋል? Friday ወይም ፍሪጋ ይላታል። እቺ ደግሞ ሴት ጣዖት ናት። በተለይ ሴቶች ጥሩ ባል ትሰጠናለች ብለው አበባ እየበተኑ ያመልኳት የነበረች ጣዖት ናት። ሙዚየም ውስጥ አለች አሁን ብትገባ የእሷ ዕለት ማለት ነው። የሰማችሁኝ ነው። ስለዚህ ዕለታችን ሁሉ ምንድን ነው? የተቀደሰ ነው። ደስ ይበላቸው ኦርቶዶክሳውያን፣ እግዚአብሔር የከበረበት ነው።
ቅዱስ ነው። ለምሳሌ ክርስቶስ የተወለደበትን ወር በብቸኝነት ለምሳሌ አሁን ታኅሳስ ማለት ሐሰሰ ማለት ፈለገ ማለት ነው። ምን ማለት ነው? ፈለገ፣ የፍለጋ ወራት። ሰብአ ሰገል አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ ኮከቡን በምስራቅ አይተን ለእርሱ ልንሰግድለት መጥተናል እያሉ እያሰሱ ምን አድርገውታል? አግኝተውታል። ከቃሉ ጋር ናችሁ። ስለዚህ የጊዮን መነሻ ኢትዮጵያ እንደሆነች ማሰብ ያስፈልጋል ማለት ነው። ገነትን ደግሞ በእነዚህ ወንዞች እግዚአብሔር ያጠጣል። ከዛ በኋላ ምን አደረገ? የሕይወት ውሃ የምትባል ከማርና ከስኳር ሰባት እጅ የምትጣፍጥን ውሃ በገነት በዕፀ ሕይወት ስር ደግሞ እንዲፈስ አደረገ። ታላቁ አባት ዮሐንስ በራእዩ በምዕራፍ 22 ቁጥር 1 ላይ ምን አለ? በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ አለ። እንደ ቢረሌ ያንጸባርቃል። ያ በገነት መካከል እየተመላለሰ ገነትን ያጠጣል። አሁን ኦርቶዶክሳውያን ምነግራችሁ ድንግል ማርያምን ታዲያ ከነዚህ አበቦች ጋር ምን አገናኛት የሚል ነው። አሁን የገነትን ዛፍ አንዱን ቆርጠን አላምጠን ሳንተው ሌላ አዲስ ፍሬ ተካል። ሽታው የ6 ወር መንገድ ይሸታል። የስንት ወር? የ6 ወር መንገድ። አንዲት የገነት አበባ አፍንጫችን ላይ ብናሸታት በደስታ ነፍሳችን ልትወጣ ትችላለች። በጣም ከመዓዛዋ የተነሳ። ሄኖክ በምዕራፍ 6 ላይ ምን አለ? የተለያዩ ሰባት ተራራዎች ተመለከትኩኝ፣ በተራሮቹም ላይ ደግሞ ብዙ የመዓዛ እጽዋት አሉ። በጣም አድርጋ ደግሞ የምትሸት ዛፍን በገነት ተመለከትኩ አለ። ፍሬዋ አይረግፍም፣ አበባዋ አይጠወልግም፣ ቅጠሏም ለዘላለም ምንድን ነው እንደ ጸና ይኖራል ብሎ ሄኖክ በምዕራፍ 6 ላይ ተናገረ። በጣም ጥሩ። ቅጠላቸው 78 ክንድ ይሆናል። በጣም ከባድ እኮ ነው። የእኛ ቅጠል እች የምታህል ናት የዛፏ። በጣም አነሰ ከተባለ 12 ክንድ ነው። ፍሬያቸው እንደ ከዋክብት ያበራል። አሁን ሄኖክ የተመለከታት ያችን የገነት አበባ አባቶቻችን በማን መስለዋታል? በእመቤታችን መስለዋታል። ኦርቶዶክሳውያን ያቺ የገነት አበባ ቅጠሏ እንደማይጠወልግ አበባዋ እንደማይረግፍ ድንግል ማርያምም ዘላለማዊት ድንግል ናት። አይደለችም እንዴ? ዘላለማዊት ድንግል ናት። ፍሬዋ አይረግፍም፣ አበባዋ አይጠወልግም ማለት ክብሯ ለዘላለም አይቀንስም ማለት ነው። ያቺ ፍሬዋን ቆርጠን አላምጠን ሳንተው ሌላ አዲስ ፍሬ እንደምትተካ ፍሬው የማን ምሳሌ ነው? የፍሬ ሕይወት የኢየሱስ ክርስቶስ ምሳሌ ነው። ያ ሲቆርጡት ይተካል፣ ያ ሲቆርጡት ይተካል። ከድንግል ማርያም የነሳው ቅዱስ ሥጋው ክቡር ደሙ ዓለም እስኪያልፍ ድረስ ይሰጣል እንጂ ያበቃል እንዴ? አያበቃም። ኦርቶዶክሳውያን። ስለዚህ አባቶቻችን ዛፍ የእመቤታችን፣ የማይጠወልገው ቅጠሏ፣ የማይጠፋው ድንግልናዋ፣ አበባ የምግባሯ፣ ፍሬ የኢየሱስ ክርስቶስ ምሳሌ ነው ብለው ድንግል ማርያምን በአበባ መስለዋታል። ስለ ገነት ዛፍ አንድ ምስጢር ልንገራችሁ። አዳም ይሄን ሁሉ ነው ጥሎ የወጣው። እድሜያችሁን ልንገራችሁ፣ የምትሞቱበትን አትፈሩ? ግድ የላችሁም። እሺ፣ በገነት ዛፍ ውስጥ የሰዎች እድሜ ተቀምጧል። እንዴት በሉ። ለምሳሌ አዳም በእግዚአብሔር አቆጣጠር እችን ዛፍ ብትበላ ትሞታለህ ተብሏል። አልተባለም? ግን አዳም አልሞተም፣ ወዲያው አልሞተም። 930 ዓመት ምድር ላይ ቆይቷል። 930 ዓመት በእግዚአብሔር አቆጣጠር ሙቷል። ምክንያቱም 1000 ዓመት ስንት ነው? አንድ ቀን ነው። ስለዚህ አዳም አንድ ቀን ሊሞላው ስንት ዓመት ቀርቶት ነበረ? 930 ከቆየ ስንት ዓመት ቀርቶታል? በጣም ጥሩ ኦርቶዶክሳውያን። ታዲያ እግዚአብሔር ምን አደረገ መሰላችሁ? አዳም 1000 ዓመት ትእዛዙን ጠብቆ ቢኖር እችን የሕይወት ዛፍ ተመግቦ መንግሥተ ሰማያት ይገባ ነበር። አልታደለም፣ ወደቀ። 1000ውን ዓመት ብሔረ ብፁዓን ውስጥ ላሉት ቅዱሳን እድሜውን ሰጥቷቸዋል። አሉ እኮ ሌሎች ሰዎች የሚኖሩበት ዓለም ታውቃላችሁ። ብሔረ ሕያዋን እነ ሄኖክ፣ እነ ኤልያስ፣ እነ እዝራ የተሰወሩት በስተሰሜን አቅጣጫ የናሳ ቴሌስኮፕ አያዩም፣ ችግር የለም፣ እግዚአብሔር የሰወረው ዓለም ነው። በስተደቡብ ደግሞ አንዳንድ ሺህ ዓመት የሚኖሩ ቅዱሳን አሉ። ሶስት ሶስት ጊዜ ብቻ ይገናኛሉ። ሶስት ልጆችን ይወልዳሉ። ሲሞቱ የራሳቸውን መቃብር ቆፍረው ይሰናበታሉ። ጌታ ይላሉ ሊቃውንት በትርጓሜ መጻሕፍት ላይ እሁድ እሁድ እየተገለጠ ስጋውን ደሙን ያቀብላቸዋል። እነዚህ ሁሉ የተሰወሩት ሐሳዊ መሲህ ሲመጣ እዚህ ምድር ላይ ተገልጠው በሰማዕትነት ያልፋሉ።
የ1000 ዓመት ለነሱ ተሰጠና አዳም 1000 ዓመት ሊሞላው ስንት ዓመት ቀርቶት ነበረ? ሰባው ደግሞ ለኛ ተሰጠ ማለት ነው። ግልጽ ነው ይበላል። ዳዊት እድሜያችን ስንት ነው አለ? 70። ጉርሻ ከተሰጠው ምክንያቱም አዳም አባታችን 1000 ዓመት ሊሞላው ስንት ስለቀረው ነው? ለዚህ ነው እድሜያችንን በዛው ቀናል ማለት ነው 70። እዚህ ታዲያ ለዚህች እድሜ ምን አጣለ? አዲስ አበባ ታክሲ ላይ አንድ ጽሑፍ አንብቤ በጣም ደስ አለኝ። የተሰጠን እድሜ አለ እንኳን ለፍቅር እንኳን ለጠብ ለፍቅር የማይበቃል። እውነት አስብ ለምንወደው ሰው እንኳን ፍቅራችንን ገልጠን እኮ አይበቃንም። በዚህች እድሜ ሆና ምትተኝ እድሜ ይዘን አቤት እርስ በርስ መጣላት እግዚአብሔር ይሰውረን በእውነት። እና ሊቃውንት አባቶቻችን ምን አሉ? ሱራፊ ያችን የሕይወት ዛፍን ይጠብቃል። የሕይወት አበባ ሰይፉን መዞ ለምን አዳም ገብቶ እንዳይበላ ወአዘዞሙ ለኪሩቤል ወለሱራፌል ዘውስተ እዴሆሙ ሰይፈ እሳት ይላል። ያችን የሕይወት ዛፍን መልአኩ ይጠብቃታል። እስቲ በተመሳሳይ መልኩ አስተውሉ። የሕይወት ፍሬ ኢየሱስ ክርስቶስን የተሸከመችን ደግሞ ድንግልን ማን ጠበቀ? አረጋዊ ዮሴፍ አልጠበቃትም? ያችን የሕይወት ዛፍን አለ ቅዱስ ኤፍሬም መልአኩ ጠበቃት። እችን የሕይወት ፍሬ ኢየሱስ ክርስቶስን የተሸከመች እውነተኛው አበባ ድንግል ማርያምን ደግሞ ሽማግሌ ዮሴፍ ጠበቃት። በኩናተ እሳት ዘይነድድ ዘያቅበኪ ሱራፊ ወአጼኖ መዓዛኪ ሄኖክ ጸሐፊ። መዓዛሽን እስቲ አብረን በለው፣ መዓዛሽን በሉ ጸሐፊው ሄኖክ ያሸተተልሽ የማትጠፊ የማትረግፊ ሱራፊ የእሳት ጦርን ይዞ የሚጠብቅሽ የገነት አበባ አንቺ ነሽ። አመስግኗት የገነት አበባ እመቤታችን። ስለዚህ እነዚህን የገነት አበቦች የሚያሸቷቸው የገነት ፍሬዎችን የሚመገቧቸው ቅዱሳን አሉ። አሁን ብሔረ ብፁዓን ውስጥ ያሉ፣ ብሔረ ሕያዋን ውስጥ ያሉት እነ ኤልያስ እነ ዕዝራ ሰርክ ላይ የገነትን ፍሬዎች ነፋስ አንዴ ሲያረግፍላቸው ያንን እየተመገቡ ያኖራሉ ይኖራሉ። ታዲያ እመቤታችን የገነት አበባ ናትና ስንሞት አበባ ይዛ ትመጣለች። ታውቃላችሁ ክርስቲያኖች፣ እያንዳንዱ ክርስቲያን ነፍስ ሲሞት ድንግል ማርያም ለአቀባበሉ አበባ ይዛ ትመጣለች ይላል አባ ጽጌ ድንግል። ያን አበባውን ስታሸተው ሰውየው ነፍሱ በደስታ ምን ይሆናል? ይለያል። ሀሌው ጻዕረ ሞት ጸዋግ ያደነግጾ ለልቤ፣ የሞት ጻዕረኝነት እመቤቴ ያስፈራኛል አለ። ከመ ይነግር ባህቱ ተአምርኪ ተስፋዬ፣ እንደው ተስፋዬ ምልጃሽ ቃል ኪዳንሽ ናት እና አለ። ገሪ ላይሌ ጽጌ ጸገነት ገሪ ላይሌ፣ በእረፍቴ ሰዓት የገነትን አበባ እመቤቴ በላይ ላይ ወርውሪ አስቀምጪ፣ በመዓዛዋ ነፍሴ ከስጋዬ ትለይ ዘንድ ይላል። በረከቷ ይደርብን እመቤታችን አትለየን። ሰዓሊተ ምሕረት አቁራሪተ መዓት እናታችን መመኪያችን። እነሆ ነቢያት ሁሉ እመቤታችንን በአበባ መስለዋል። ሰሎሞን ምን አለ? ወከመ ጽጌ ደንጎላት በማእከለ አስዋክ። እስቲ አብረነው እንበለው። በእሾህ መካከል በሉ እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት። ያችሁ መኃልየ 2 ላይ እንዲህ ይላታል። እመቤታችን የሱፍ አበባ ነሽ ይላታል። ያቺ የሱፍ አበባ ዙሪያዋን ምን ከቧታል? እሾህ ከቧታል። ግን ታብባለች፣ ታፈራለች። ድንግል ማርያምም ኃጢአት እንደ እሾህ በከበባቸው በአይሁድ መካከል እያለች በሃይማኖት በምግባር በንጽህና በቅድስና ጸንታ እውነተኛውን ፍሬ ኢየሱስ ክርስቶስን ወለደችልን። ክብር ለአምላክ እናት ይሁን። ወለደችልን፣ አስገኘችልን። እመቤታችን ፍሬ ሕይወት መድኃኔዓለምን አስገኘችልን። ታዲያ ድንግል ማርያምን አበባ ካልናት ልጇንም ፍሬ ካል አሁን እሷ ራሱ ድንግል ማርያም አበባ ሆና እናያታለን። እስቲ ስዕሏን ተመልከቱ። ከበስተጀርባ አበባ ትመለከታላችሁ። የተለያዩ የአበባ ቀለማት እመቤታችን ፊት ላይ ታይተዋል። ይኸው ቅዱስ ገብርኤል ድንግልን ሲያበስራት ስሰማው ይኩነኒ በከመ ትቤለኒ እንደ ቃል ይሁንልኝ ይደረግልኝ ስትለው ቅድመ ዓለም የነበረ ያለ የሚኖር አካላዊ ቃል የዕለት ጽንስ ሲሆን ፊቷ ተለዋውጧል ይላሉ አባቶቻችን። የፊቷ መልክ ልክ እንደ አበባ ቦአመ ታሕመለምል ከመ ጽጌ ገነት፣ እንደ ገነት ተክል የምትለመልምበት ጊዜ ነበረ። እንደ ሮማን አበባ ፊቷ ቀይ የሚሆንበት ጊዜ ነበረ። እንደ ናርዶስ አበባ ፊቷ ነጭ ይሆናል። ወቦ አመ ትጸድል ከመ ጽጌረዳ፣ እንደ ጽጌረዳ ደግሞ ብርት ሆና ትታይ ነበረ። ሽማግሌ ዮሴፍ ይመጣና አሁን ያያት እመቤታችን ዞር ብሎ ሲመጣ ሌላ ውበት ይዛ ትጠብቀዋለች። ትጠፋበትና ማርያም እያለ ይፈልጋት ነበር ይላሉ። አጠገቡ እኮ ናት። ዮሴፍ አላወቃትም ሲል መልኳን ጭምር ነው። ለምሳሌ ብርጭቆ ውስጥ ቀይ ቀለም ብትጨምሩ ምን መስሎ ይታያል? ብጫስ ብትጨምሩ፣ ሰማያዊ ብትጨምሩ፣ ሐምራዊ ብትጨምሩ፣ ቡናማ ብትጨምሩ፣ ሮዝ ብትጨምሩ፣ ይህን ሁሉ ቀለም እንደሚይዝ የተለያዩ የአበባ ውበት ፊቷ ላይ ይታይ ነበር እመቤታችን። ተመልከቱ። ምክንያቱም በማህፀኗ የተሸከመችው ማንን ነው? ማንን ነው? ብዙ ህብረት አምሳል የተመሰለለት ኢየሱስ ክርስቶስን ስለሆነ ፊቷ ሁሉ በዛ ውበት ይደምቅ ነበረ። እመቤታችን እኮ እሳትን የተሸከመችው አይደል? ዛሬ እኮ አባ ሕርያቆስ ረፍቱ ነው። ድንግል ሆይ እሳተ መለኮት ጌታ በማህፀንሽ ባደረ ጊዜ ልብሱ እሳት ነው፣ አካሉ እሳት ነው፣ ገጹ እሳት ነው። እንደምን አላቃጠለሽ ይላል። እንደምን አላቃጠለሽ? ኪሩቤል የሚሸከሙ ዙፋን በማህፀንሽ ወዴት ተዘረጋ፣ ወዴት ቆመ ይላታል። ኦርቶዶክሳውያን ከኪሩቤል ከሱራፌልና ከመቤታችን ማን ይበልጣል? በአንድ ድምፅ አይዟችሁ። ኪሩቤል ሱራፌል ስንት መላእክት ናቸው? በአንድ ላይ ስንት መላእክት ናቸው? 16 መላእክት ናቸው። አርባዕቱ እንስሳ መባላቸው ከውጭ ስለሚታዩ እንጂ 12 ውስጥ አሉ። 16 መላእክት ዙፋኑን ተሸክመው ይንቀጠቀጣሉ። ሕዝቅኤል አያቸው። ዙፋኑን ደግሞ በእሳት ምሰሶ ደግፈዋል። እስቲ ስዕሏን ተመልከቱ። ኪሩቤልና ሱራፌል በእሳት ምሰሶ ዙፋኑን የደገፉትን ጌታ እሷ በምኗ ይዘዋለች? በክንዷ ይዘዋለች እኮ፣ በጀርባዋ አዝለዋለች። ታዲያ ማን ሊበልጥ ይችላል? ሊቁ አባ ጊዮርጊስ ምን ይላል? አንቺ አለ ከኪሩቤል ትበልጫለሽ፣ ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ልጅሽን አለ ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና። ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም በእሳት ምሰሶ ይደግፋሉና። አንቲሰ ጾርኪዮ በከርስኪ፣ አንቺ ግን ያንን አምላክ በማኅፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽ ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽም ምን አልሽው? አዘልሽው። ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ጉልበቶችሽ ሆኑ አለ። አያችሁ፣ እነዛ በሰረገላቸው እሷ በጉልበቶቿ። ህየንተ ምጽናቲሁ ዘእሳት እደዊኪ ኮና፣ በእሳቱ ምሰሶ ፈንታ ክንዶችሽ ተተኩዋል፣ እጆችሽ። እነዛ ዙፋኑን በእሳት ምሰሶ ደገፉ፣ እሷ ግን ዓለምን የሚደግፈውን ጌታ በመሃል እጇ ደገፈችው። ክብር ለአምላክ እናት፣ በእውነት እናታችን ወላዲተ አምላክ። ስለዚህ በእውነት ስደቷን የምናስብበት፣ የመልኳን ውበት የምናስብበት በዓላችን ነው። ፍጹም በረከትን እንድናገኝ እግዚአብሔር ይፍቀድልን። ለከርሞ ሁላችንም ከቁጥር ሳያጎለን የዘመናት አምላክ ቸር ያገናኘን። ወስብሐት ለእግዚአብሔር።